የዜና ሰዓታችን ነው። ከዜናው በተጨማሪ ዕለቱ በታሪክ ውስጥ ይዘንላችሁ ቀርበናል። ገዛይ መኮንንና ሶስና አሸናፊ አብራችሁን እንድትቆዩ በአክብሮት እንጋብዛችኋለን።
ጤና ይስጥልኝ የአዲስ ቅኝት New Perspective አድማጮችና ተመልካቾች፣ እንደምን ሰንብታችኋል? ዛሬ ዕለቱ October 24 ቀን 2022 ዓመተ ምህረት ነው። እንደተለመደው ዕለቱ በታሪክ ውስጥ በማስቀደም ወደ ዕለታዊ ዜናዎቻችን እናመራለን። በቅድሚያም ወስዳችሁ ወደ 1552 ነው። የቶሮንቶ ቢዝነስ ሰዎች በመሰባሰብ በገበያ ውስጥ የኢንዱስትሪውን ደህንነት የሚያስጠብቅ የድለላ ተቋም መሰረቱ። በመጀመሪያ ሲቋቋም መደበኛ ቦታ ያልነበረው ማህበር በኋላ ቋሚ ቦታ፣ ሕግና መተዳደሪያ ደንብ ተበጅቶለት ተመሰረተ። ይህ ማህበር የዛሬው የቶሮንቶ የ stock ገበያ ወይም stock exchange ነው። ይህ ተቋም የተመሰረተው በ1852 ዓመተ ምህረት በዛሬዋ ዕለት ነበር። 1901 አና ኤዲሰን ቴይለር የተባለች ሴት በ63 ዓመቷ በበርሜል ውስጥ ሆና ታላቁን የናያግራ ፏፏቴ በመሻገር በሕይወት ለመትረፍ ችላለች። ሴትየዋ ይህን ያደረገችው በቴክሳስ የነበረውን ርስቷን ከብድር ነፃ ለማድረግ እና ውዝፍ ዕዳዋን ለመክፈል በሚል ሲሆን በበርሜል የተከተተችውም የ stunt ነት ሚና በሰጣት የፊልም company አማካኝነት ነው። ያሰበችውን ያህል ገንዘብ ባይከፈላትም፣ ድርጊቱ ያሰበችውን ዝና ባያስገኝላትም በ1921 በድህነት ከዚህ ዓለም በሞት ተለይታለች። ይህች ሴት በበርሜል የናያግራ ፎልስን ያቋረጠችው በዛሬዋ ዕለት 1901 ዓመተ ምህረት ነበር። 1945 የተባበሩት መንግስታት ድርጅት ወይም United Nations በይፋ የተመሰረተው በዛሬዋ ዕለት 1945 ነበር። ለዕለቱ የያዝናቸው ዕለቱን በታሪክ ውስጥ የተመለከቱ መረጃዎች እነዚሁ ነበሩ። ወደ ዕለታዊ ዜናዎቹ መራችኋለሁ። ከዕለታዊ ዜናዎቹ ጋር ሶስና አሸናፊ ትቆያችኋለች።
ለዕለቱ ከያዝናቸው መካከል ዛሬ በቶሮንቶ የከተማ ምክር ቤትና የከንቲባ ምርጫ ይካሄዳል። በኦታዋ በወረርሽኙ ቅጥር በፌዴራል መንግስቱ payroll ላይ የቢሊዮን ዶላሮች ጭማሪ አስከተለ። ዛሬ ለሚካሄደው የደቡብ አፍሪካ ድርድር የወጡ የህወሓት መሪዎች የመጨረሻ ማረፊያ ቶሮንቶ ይሆናል የሚል ጭምጭምታ እየተሰማ ነው። አብራችሁን ከኛ ጋር ሁኑ። መልካም ቀን እንዲሆንላችሁ እንመኛለን። ዛሬ በቶሮንቶ ከተማ ምክር ቤትና የከንቲባ ምርጫ ይካሄዳል። የከተማ አስተዳደር ምርጫ ዛሬ October 24 ቀን 2022 በቶሮንቶና አካባቢው ይካሄዳል። ሁለት ተከታታይ ምርጫ ያሸነፉት ከንቲባ ጆን ቶሪም ለሶስተኛ ዙር ከንቲባነት እየተወዳደሩ ይገኛሉ። 10 የከንቲባ ውድድሮችም በመላው ኦንቴሪዮ ይካሄዳሉ። እንደ ካናዳ ፕሬስ ዘገባ በህዝብ ብዛት በካናዳ ቀዳሚ ከተማ ቶሮንቶ 31 ሰዎችን ለከንቲባነት በእጩነት አቅርበዋል። ይሁን እንጂ ነባሩና ተከታታይ ምርጫዎችን ያሸነፉት ጆን ቶሪ እየመሩ ይገኛሉ። እስካሁን ባለው የህዝብ አስተያየትና ቅድመ ምርጫ ለማሸነፍም ከፍተኛ ግምት የተሰጠው ለአንጋፋው ከንቲባ ጆን ቶሪ ነው። ተቀናቃኛቸው ጄል ፔናሎሳ ለውድድር ትኩረት የሰጡባቸው ጉዳዮች ፓርክና የህዝብ መሰብሰቢያዎች ጉዳይ ላይ ሲሆን የመንገድ ደህንነትና የቤቶች ዋጋና ኪራይ ተመጣጣኝ እንዲሆን ማስቻል የሚሉ ይገኙበታል። ከዚህ በተጨማሪ የከተማ ምክር ቤት አባላትና የ school board trustee ዎች ይመረጣሉ ይላል የካናዳ ፕሬስ ዘገባ። በኦታዋ በወረርሽኙ ቅጥር በፌዴራል መንግስቱ payroll ላይ የቢሊዮን ዶላሮች ጭማሪ አስከተለ። Pandemic ኩ ያቀጣጠለው የሰራተኞች ቅጥር የፌዴራል የሲቪል ሰራተኞች አስተዳደር ቅጥር ወደ 35 ሺህ ያሳደገው ሲሆን ከአፕሪል 2020 ጀምሮ ቁጥሩ በእጅጉ አሻቅቧል። ከገቢዎች ሚኒስቴር የተገኘው አሃዝ እንደሚያመለክተው ከ March 31 2021 ጀምሮ 19,151 የፌዴራል መንግስቱ የሰራተኛ ጭማሪ አድርጓል። ይህም አሁን የፌዴራል መንግስቱን ተቀጣሪ ሰራተኞች ቁጥር ወደ 335,957 አድርሶታል። ይህ በመላው ካናዳ ያለውን አሃዝ የሚያመላክት ነው። ይህም ከኮቪድ በፊት ከነበረው አሃዝ የ12% ጭማሪ አሳይቷል። በተጨማሪም 28,176 ያህል የፌዴራል ሰራተኞች በተራዘመ እረፍት ላይ ይገኛሉ። እንደ መረጃው በዚህ የተራዘመ እረፍት ሙሉ ደሞዛቸውን ባያገኙም ጥቅማ ጥቅሞችን ጭማሪና ኢንሹራንስ ግን ያገኛሉ ተብሏል።
ዛሬ በደቡብ አፍሪቃ ይጀመራል ተብሎ ለሚጠበቀው ድርድር የህወሓት የተደራዳሪ ቡድን ደቡብ አፍሪቃ መድረሱን እሁድ ምሽት ላይ ይፋ አድርጓል። የህወሓት የውጭ ግንኙነት አባል ክንደያ ገብረ ሕይወት እንዳስታወቁት ድርጅታቸው አስቸኳይ የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ያለ እንቅፋት ለተረጂዎች እንዲደርስና የኤርትራ ሰራዊት ከትግራይ እንዲወጣ መጠየቅ የድርጅታቸው ቀዳሚ ፍላጎት መሆኑን አስታውቀዋል። በኢትዮጵያ መንግስትና በትግራይ ክልል አማጺ ቡድን ህወሓት መካከል በደቡብ አፍሪካ የተጠራው በአፍሪካ ህብረት የሚመራው ድርድርን በተመለከተ በርካታ መላምቶች እየተሰጡ ሲሆን ጦርነቱ አሁን በኢትዮጵያ መንግስትና በጥምር ጦሩ የበላይነት እየተካሄደ በመሆኑ ድርድር ለምን ያስፈልጋል የሚሉ ወገኖችም አሉ። ለደቡብ አፍሪካው ድርድር የተላኩትና የህወሓት ተደራዳሪዎች አስመልክቶ የወጣው ደብዳቤ እንዳመለከተው አቶ ጌታቸው ረዳ፣ ጀነራል ጻድቃን ገብረተንሳይ፣ አምባሳደር ወንድሙ አሳምነው፣ ዶክተር ፍስሐ ሀፍተ ጽዮን፣ አቶ ቴዎድሮስ ገብረተንሳይ፣ አቶ ካሳ ገብረ ዮሐንስ፣ አቶ አሰፋ አማሃና የደህንነት አጃቢ ልዑካን በሚል ደግሞ አቶ አለሙ ተካ ረዳ፣ አቶ ሙልዬ ተክላይ ኃይለማርያም፣ አቶ ተክለ ወይኔ ገብረ ጊዮርጊስ ገብሩ፣ አቶ ለማ ብርሃን ወልዬና አቶ ዮሐንስ ገብረ አብዛጌ ገብረ እግዚአብሔር ናቸው የተባለ ሲሆን ድርድሩ ውጤቱ ምንም ይሁን ምንም የህወሓት ሰዎች አገር ጥለው መሄድ ከፈለጉ ግን የመጨረሻ አማራጫቸው ቶሮንቶ ካናዳ እንደሚሆን ያልተረጋገጡ ምንጮች እየገለጹ ነው። አሜሪካ ከሰሞኑ ለኢትዮጵያውያን ጎብኚዎች ጊዜያዊ የጥገኝነት ዋስትና የሚሰጥ ሕግ ማጽደቋ የሚታወስ ሲሆን ይህ ለህወሓት ሰዎች ጥገኝነት ለመስጠት ይሁን አይሁን የተረጋገጠ ነገር የለም። በሌላ በኩል የአሜሪካ መንግስት በኢትዮጵያ ባለስልጣናት ላይ ያወጣው ክልከላና ገደብ በህወሓት ሰዎች ላይም ተፈጻሚ ከሆነ ቶሮንቶ ለጥገኝነት መመረጧ አይቀርም ብሏል ውስጥ አዋቂዎች። ከዚሁ ዜና ሳንወጣ የኢትዮጵያ መንግስትና የህወሓት ድርድር በተመለከተ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ከኬንያው የቀድሞ ፕሬዝዳንት ኡሁሩ ኬንያታና ከደቡብ አፍሪቃ የውጭ ጉዳይ ሚኒስትር ናሌዲ ፓንዶር ጋር መነጋገራቸውን ገለጹ። ብሊንከን ኡሁሩ ለድርድሩ መጀመር ያደረጉትን ድጋፍ አድንቀዋል። ደቡብ አፍሪቃን ደግሞ ድርድሩ እንዲሳካ ላደረገችው ድጋፍ አመስግነዋል። ኡሁሩ በአፍሪካ ህብረት አደራዳሪ እንዲሆኑ ከተመረጡት ሶስት ሸምጋዮች አንዱ ናቸው። በመጨረሻም አምባሳደር እምሩ ዘለቀ በ99 ዓመታቸው ከዚህ ዓለም በሞት ተለዩ። አምባሳደር እምሩ ሀገራቸውን አገልግለዋል። አምባሳደር እምሩ ያለፉትን ዓመታት ኑሯቸውን በአሜሪካ አድርገው ቆይተዋል። ለቤተሰብና ለወዳጅ ዘመዶች መጽናናትን ከአዲስ ቅኝት የሚዲያ አገልግሎት እንመኛለን። እኛና ልጆቻችን በዲያስፖራ ዩቲዩብ ቻናላችንን subscribe አድርጉ። ስለ ቤተሰብ፣ ስለ ልጆች የምንወያይበትን የፌስቡክ ገጻችንን፣ የዋትሳፕ ገጻችንን ይጎብኙና ቤተሰብ ይሁኑ።
እኛና የልጆች አስተዳደግ በዲያስፖራ።
እንዲህ እንደምታዩት ውሃ የልጆቻችን የወደፊት ህይወታቸው ደረቱን ገልብጦ ይጋፈጣቸዋል። ታዲያ እንዴት በተገቢው መንገድ የተቀረጸ የማይጎረብጥ ህይወት መምራት ይችላሉ? በተረጋጋ ሁኔታ መቅዘፍ እንዲችሉ ደግሞ መንገድ ማሳየት የኛ የወላጆችና የቤተሰብ ኃላፊነት ነው።
እንደ ግለሰቡ አመለካከት ነው ስደት፣ ግን በአጠቃላይ ከባድ።
የትኛው ይከብዳል?
እሱ ደግሞ ሁለተኛው ከከባዱ ላይ ሌላው ከባድ ነው ደግሞ።
መቼስ በዲያስፖራ የወላጆችና የልጆች ግንኙነት ትልቅ ተግዳሮት ገጥሞታል።
ልጆቻችን በዲያስፖራ የሚል ዝግጅት ነው እያቀረብን ያለ ነው እና ይሄ ዋና ዓላማው በዲያስፖራ የሚኖሩ ቤተሰቦች፣ ወላጆች፣ ልጆች የሚያጋጥማቸውን ፈተና፣ ችግር እንዴት ነው የሚወጡት በሚለው ጉዳይ ላይ ሀሳብ ለማካፈል ነው እና
ትክ ብሎ እያየ ጫካ ጫካውን እንዲመለሰልኝ እሱም ፈራውነ። ይህን መጠየቅህ እንግዳ ነህ ለካ፣ ጥድ የሚበቅልበት ግራርና ዋርካ፣ ጥንቱንም ደን ነው የዘላለም ጫካ።
አንዱ ስፍራ ሲለቅ አንዱ እየተተካ፣ ሁሉም ርስቴ ነች እያለ ሲመካ፣ ሞኝነት አድሮብን ሳናስበው እኛ ዓለም ሰፈር ሆና ህዝቡ መንገደኛ፣ ትውልድ ፈሳሽ ውሃ መሬቷም ዥረት መሆኑን ዘንግቶ ይህ ሁሉ ፍጥረት ስትመለከቱት በሰልፍ ተጉዞ ሁሉም በየተራው ያልፋል ተያይዞ። ከበደ ሚካኤል።
እኛና የልጆች አስተዳደግ በዲያስፖራ አዲስ ቻናል ከአዲስ ቅኝት።
ከኑሮ ጋር እየታገሉ በስደት ልጅን ማሳደግ እጅግ ከባድ ነው ሲል ጋዜጠኛ ፈለቀ አብርሃም አጫውቶናል። ባለትዳርና የአንድ ልጅ አባት የሆነው የዛሬው እንግዳችን ኑሮውን በምድረ አሜሪካ ካደረገ 14 ዓመት ሞልቶታል። በኖርዌይና ዓለም አቀፍ ደረጃ የልጆችና የቤተሰብ ጉዳይ አማካሪ ወይዘሮ አጥናፍ ብርሃኑ ደግሞ መቼስ በዲያስፖራ የልጆችና የወላጆች ግንኙነት ትልቅ ተግዳሮት ገጥሞታል ስትል መስክራለች። የዛሬው ዝግጅታችን የሁለቱን እንግዶቻችንን ሀሳብ ያስተናግዳል። እርሶስ በስደት ዓለም ልጆችን እያሳደጉ ነው? ታዲያ ልጆችን የሚያሳድጉት አልጋ ባልጋ በሆነ ሁኔታ ውስጥ ነው ወይስ እርሶም ፈተና ገጥሞታል? እንዴት ተወጡት? ሀሳቡን ያካፍሉን። ለዛሬው ከኛ ጋር ሆነው የህይወት ተሞክሮና በባለሙያ የታገዘውን ዝግጅታችንን አድምጡ። ለቻናላችን አዲስ ከሆኑ እኛና ልጆቻችን በዲያስፖራ ወይም አዲስ ቅኝት New Perspective ብለው subscribe ያድርጉ። አብረውን ይዝለቁ። Like ማድረግን፣ comment መጻፍን አይዘንጉ። የዕለቱን በዚሁ አብቅተናል። ሀሳብ አስተያየት ካላችሁ በተለመደው አድራሻዎቻችን አድርሱን። Like ማድረግን፣ comment ማድረግን አትርሱ። ለአዲስ ቅኝት የሚዲያ አገልግሎት አዲስ ከሆናችሁ ደግሞ subscribe አድርጉና የተለያዩ ዝግጅቶቻችንን ጎብኙ። ሰናይ ቀን።